አድማጮቻችን እየጠየቁን ስለሆነ፣ በጣም ብዙ አድማጮቻችን እየጠየቁን ነው ያለው የእከ ሁኔታ፣ እከ ንብረት ገላው አይደል? በማህበራዊ ሚዲያ በጣም እየተላለፉ ያሉ ነገሮች አሉ። በተለይ ደግሞ የልጆቹ እናት ምን ነው?
አይ እስቲ ግድ የለም።
ቀድመ ፈገግ።
አይ ያው ምልሽ አንዳንድ ጊዜ ድረስ የለም social media ምናምን ቅድም ስናወራ ስለነበር ከናቲ ጋር በስልክ እንደው social media ችን ማህበራዊ ሚዲያችን የደረሰበትን level ሳስበው ነውና anyways።
ወይዘሮ ሳራ ኤልያስ ማህበራዊ ሚዲያ ላይ ስለ እከ የተለያዩ ቅሬታዎችን እያቀረበች ነበረ። በተደጋጋሚ ብዙ ሰዎችም share እያደረጉት ነበረ። ምንድነው ሶስት ልጆች ከሷ እንዳለው ነው እንትን ሁለት መንታ ናቸው። ሶስት ሴቶች ልጆች ናቸው። ሁለቱ መንታ ናቸው። አንድ ታላቅ ናች። So ከጋብቻው ጋር ተያይዞ በተለይ ደግሞ ሽምግልና ላይ የተገኙ ሰዎችንም እስከ መውቀስ ድረስ የበፊት ታሪኩን check ማድረግ ነበረባችሁ እስከ ማለት ድረስ የደረሱ መረጃዎች ተለቀዋል። ለቤተሰቡ ለእኛም መሳቀቅ ስለሆነ ይሄንን ባያደርገው የሚል አይነት መልእክት ያዘለ ሀሳብ ሲንሸራሸር ነበረ። ከ1 ዓመት በፊት ይመስለኛል አንድ interview ሰጥቷል። በዛ interview ላይ ከጋብቻ በፊት የወለዳቸው ከጋብቻ ውጪ የወለዳቸው ልጆች እንዳሉ ተናግሯል። ከዛም አልፎ አንድ እጃችን ላይ የገባ የልጅ ቀለብን መክፈል የተመለከተ ስምምነት አለ። ምን ይላል መሰለ? እኔ አቶ ንብረት ገላው ከወይዘሮ ሳራ ኤልያስ የወለድኳቸውን ህፃን አፎሚያ ንብረት እድሜ 9 ዓመት፣ ማሪያ ንብረት እድሜ 1 ዓመት ከ10 ወር፣ ዩሊያ ንብረት እድሜ 1 ዓመት ከ10 ወር መንታ ናቸው ሁለቱ። ማሳደጊያ የሚሆን በየወሩ ብር 10,000 ብር ለመስጠት የተስማማው ሲሆን ይህንኑ ገንዘብ ወር በገባ ከ20 እስከ 25 ባሉት ቀናት ውስጥ በአመልካች የኢትዮጵያ ንግድ ባንክ ሂሳብ ቁጥር አለ ውስጥ ለማስገባት ተስማምቻለሁ። ከታች ደግሞ እኔም ወይዘሮ ሳራ ኤልያስ ከአቶ ንብረት ገላው የወለድኳቸውን ህጻናት አባታቸው የሚቆርጥላቸውን ገንዘብ ተቀብዬ ህጻናቱን በአግባቡ ለማሳደግ መስማማቴን በፊርማዬ አረጋግጣለሁ ይላል። ሁለታችንም ተዋዋዮች ከህፃናቱ መብት ጥቅምና ደህንነት በስተቀር በግል ላንደራረስ፣ ላንነጋገር ተስማምተናል። ሁለታችንም ተዋዋዮች ከህፃናቱ መብት ጥቅምና ደህንነት በስተቀር በግል ላንደራረስ፣ ላንነጋገር ተስማምተናል ብለው በፊርማቸው አረጋግጠዋል። ምስክሮችም እንደዚሁ እዚህኛው ውል ላይ አለ። ይሄ ውል ህዳር 29 2013 ዓመተ ምህረት የነበረ ነው። ስለዚህ እንግዲህ ልጆች እንዳሉ የሚታወቅ ነው። ከልጆቻቸው መብት በስተቀር አንገናኝም ተባብለዋልና እንደዚህ አይነት አስተያየቶች እኔ አላውቅም። የግል አስተያየት ማስገባት ካለብኝ ግን እንደ ህግ በህግ በዚህ ልክ በዚህ መስመር ተስማምተው የተለያዩበት ሁኔታ ነው ያለውና አሁን ያለው ወቀሳ ከምን አግባብ ነው የሚለውን ለምን ጮኸ ነው አይዶ ነው። ምክንያቱም እንደ ግለሰብ ታዋቂ ነው እኮ አይደለም። ስለዚህ ታዋቂ ስትሆን፣ public figure ስትሆን የምታደርጋቸው ነገሮች ህዝብ ፊት መውጣታቸው አይቀርም። ስለዚህ የግለሰብ ትዳር መሰረተ፣ ትዳር መመስረቱ ህዝብ ፊት ወጣ፣ ጮኸና እሱን አስታኮ ነው እንግዲህ እኛን የሚያሳፍር እኛን የሚያሳቅቅ ነገር ነው የሚሉ አይነት መረጃዎችን ወይዘሮ ሳራ አቅርባለች ተብሎ በማህበራዊ ሚዲያ በጣም በሰፊው ሲንሸራሸር የዋለው።
እንግዲህ አሜን እኔ እንደያየሁት የ social media ሰሞኑ የሚናፈስበት አጀንዳና የተወሰኑ YouTuber ኦች ለዩቲዩብ መስሪያ ግብአት እንደሆናቸው ነው።
የዩቲዩበሮች የገቢ ምንጭ።
የገቢ ምንጭ ለሳምንት የሚሆን የተገኘበት ነው ይመስለኝ። እንዳነበብሽው ነው አሰች። እኔ እንግዲህ closely ከእሱ ጋር በጣም ቅርብ የሆኑ ሰዎችን አውቃለሁ። Normally የቀለብ መቁረጥ ብቻ ሳይሆን really ም ልጆቹ ጋር የሚገኝ ሰው ነው። So fine፣ እንደዛም ቢሆን ሰው separate ያደርጋል። የመጀመሪያው ሰው አይመስለኝም አንድ ወንድና አንድ ሴት ሲለያዩ ሰው ሽማግሌ ልኮም ደግሶም ያገባል። የመጀመሪያው የ celebrity ሰርግ አይመስለኝም ሲደምቅም እንደዚህ። ይሄ የተለየ ያልሆነበትና ዩቲዩብ ነው ያልኩሽ ለዛ ነው አንዱ። ከዛ ውጪ በጣም የሚገርመኝን ቪዲዮ ትናንት ሲንሸራሸሩ ከነበሩት ማለት ሽምግልና የተላኩ ሰዎች background ማጣራት ነበረባቸው። ምን የወንጀል background ቢሆን background ያጣሩት
እኔ
ምን አድርጓል ብለው ነው የሚያጣሩት። ሰዎች ይፋታሉ፣ ይጋባሉ። አንድ ትዳር ውስጥ የነበረ ሰው unfortunately last ማያደርግ ከሆነ ይፋታል። እኔ የማስበው ማለት ነው። ሰው ከተፋታ በኋላ ደግሞ ህይወት ይቀጥላል። ሰው ደግሞ ሌላ ትዳር ይመሰርታል፣ ይኖራል። ሰው ይሄ normally በህይወት course of things በህይወት ሂደት የለመድነውና ሁሌ የምንሰማው በ normal ሰውም በታዋቂ ሰውም በትልቅ ሰውም በወጣትም የሚፈጠርና የሚደርስ ነገር ነው። ሰው ከዛ ውጪ ይሄ መረጃ ለምን አሁን እሱ ካገባ በኋላ ወጣ? ምክንያቱም እንደተባለው የተለያዩት 2013 almost ከአመት ከምናምን በፊት ሁለተኛው ዓመት ሊደርስ ትንሽ ወራት የቀሩት ማለት ነው።
ከአመት ከምናምን በፊት አዎ፣ የተለያዩት እንኳን ከዛ በፊት ሊሆን ይችላል።
ሰው ከሆነ እስካሁን ድረስ ነው actually እንደው በዚህ መሰረት እንሂድና እንደዛ ከሆነ አሁን purposely ሲወጣ ለምን ይሄንን ብሎ መናገር አስፈለገ የሚለውን ነገር እንግዲህ ጃጅ ማድረግ ይከብዳል።
ይሄ ቀለቡን
ለምን እንዲህ ነው የከሌ ጥፋት ነው አንልም። Therefore ግን የሚታወቀው ነገር for fact እንግዲህ በዚህ ህጋዊ ሰነድ መሰረት ከአንድ አመት ከ8 ወር ከ9 ወር በፊት last ያደረገ በዚህ በሰነዱ መሰረት ነው። Practically ከዛ በፊት ነው last ያደረገ። እንደዛ ምልሽ ያው closely የምታውቂው ነገር ሲሆን ማለት አስደንግጦኛል ትናንት ሳየው። እና purposely ሰዎች እዚህ ጥግ ድረስ ሄደው ሰዎችን የመውቀስ፣ ሌላ አይነት መንፈሳዊ ህይወት ውስጥ የመግባት፣ በጣም ብዙ አይነት accusation ኦች የማድረግ as if የመጀመሪያው ሰው ምድር ላይ ያደረገ ይመስል፣ ያውም ደግሞ ጥፋት አይደለም የሚያደርገው። Normally separate ካደረገ በኋላ ሰው life ኡን ቀጠለ በቃ። እንደዚህ አይነት ነገሮች ባሉበት ሁኔታ አሁን ይሄ ነገር መደረጉ ለምክንያቱ አልገባኝም ለኔ። ሰው እንዳው ግን ስናስበው ቅድም ካልኩሽ ከማህበራዊ ሚዲያ ፍጆታ ባሻገር ባለው በዚህ ጉዳይ ላይ እንዳው የምር ቁም ነገር እሱን ለመውቀስ ወይ ተጠያቂ ለማድረግ እንደው ትልቅ ሰው ሆኖ እንደዚህ hold ሊያደርገው የሚፈልግ ሰው ካለ probably የተሳሳተ መረጃ ደርሶት ሊሆን ይችላል። አለበለዚያ ግን በጣም ፈጽሞ ትክክል አይደለም። እንደው personal life ነው የሰዎች ውስጥ አንገባም እንዳትዪ፣ አንዳንዴ ታዋቂ ሰው ስትሆኚ የሆነ ከ privacy ውስጥ ለህዝብ share የምታደርጊው የሆነ ነገር አለ። በባህሪው public ሰው ከሆንሽ የሆነ ነገርሽ ይፋ መውጣቱ አይቀርም።
ይወጣል። አዎ አዎ
ሰውም concerned ይሆናል። ሰው ከመቼም አሁን ጊዜው እዚህ ጋር ደረስን በሚያሳዝን ሁኔታ ማለት በማይገባን ደረጃ ሰዎች በዩቲዩብ የአንቺን ስምና ክብር ነክተው ገንዘብ ሊያገኙ ስለፈለጉ ነው ባንል ጥሩ ነበር። እንደዛ ሆነ እንጂ ጊዜው አሁን በፊት ምን ተብሎ ነው የሚታሰበው? ሰዎች እንደዛ concerned ሲሆኑ ስለሚወዱሽ፣ ሰው ለአንቺ care ስለሚያደርጉ፣ famous ሰው ስለሆንሽ እንዴት ምናምን ብለው ከበጎ ተደርጎ ይታሰባል። Well አሁን fact ኡ ላይ ያለው ነገር ከበጎም አይደለም፣ ግማሹ ከዩቲዩብ ነው። So ዞሮ ዞሮ ግን እንዳው እንደ እውነታ ይሄኛውን አሁን ያነበብሽው መረጃ ከፈላችሁም ያለውን legally ያለውን ነገር ለማየት ነው። ባለቤቱም well informed ነች ስለዚህ ነገር፣ የሚታወቅ ነገር ነው። I mean closely ያለ ሰው የሚያውቀው ታሪክ ነው፣ በቅርበት ያለ ሰው። So አዲስነቱም አልታየኝም። Normally በዚህ መልኩ ቢወሰድ ጥሩ ነው ብዬ አስባለሁ። እኔ እንደው personal opinion ግን ከኔ personal አስተያየት ውጪ ያለው ስምምነትና የህግ ወረቀት ደግሞ እንዳነበብሽው ነው የሚለው። ይኸው ነው።
አትድረስብኝ አልደርስም ደጅ እንደሚለው
ከዛ እንትኑ መጣ እንጂ accusation ኑ ይሄው ነው ያለው እንትና።
This is ያው ነው።
አዎ እንትኑን ያህል መረጃውን ያህል እናሳውቃችሁ ብለን።
አዎ።